ተዋሕዶ ሃይማኖተና ኦርቶዶክስ የትኬኬረቺማ ጻድቃን ሰማዕታት ይታንጦላ አደራ ነረቢ ሀመይስማ ተበና ተዋሕዶ ሃይማኖተና ኦርቶዶክስ።
ለምሳሌ አሁን እውቀት በላይ እናትኮር። ይሄ ውሃ ከየት መጣ ስንል መጀመሪያ ምን አልን? ከጎኑ የፈሰሰ ብለን የለም? በቃ ከጎኑ የፈሰሰ ከሆነ ይሄን ውሃ አንድ ክርስቲያን ስንቴ ሊነካው ይገባል እኮ ነው? ስንቴ ሊነካው ይገባል? አንድ ጊዜ ብቻ ነው ሊጠመቅበት የሚገባው። ምክንያቱም ጥምቀት ስንት ስለሆነች? አንድ ስለሆነች። በኤፌሶን 4 ላይ ቅዱስ ጳውሎስ አሐቲ ጥምቀት ነው ያለው። በቃ አንዲት ጥምቀት። በጸሎተ ሃይማኖት ሁሌ ምን ደግሞ ምን ብለን ነው? በነገራችን ላይ ግብራችንና ጸሎታችን ሁሉ ተለያየ። ወነአምን በአሐቲ ጥምቀት እንልና አስሬ የወለደችን ሴት 10 ጊዜ እናጠምቃታለን። ግብራችንና ምናችን ተለያየ ማለት ነው። ትምህርታችን ተለያየ ማለት ነው። ወነአምን በአሐቲ ጥምቀት ያለ ቄስ አምስቴ የወለደች አምስቴ መረጨት አለብሽ ይላታል። ወነአምን በአሐቲ ያለውሳ ብትል እኮ አዋረደች ማለት እኮ ነው፣ ስለማያውቁ እንጂ እነሱ። እና ስለ መንቃት ያስፈልጋል፣ መንቃት ያስፈልጋል በእውነቱ በጣም። ይሄ እስካሁን ለነበረው እንግዲህ የአባቶች ጸሎት አለ። ለዘኀለፈ ምንድን ነው? ለዘኀለፈ ስርየት ወለዘይመጽእ ዐቀበት ነው። እንደዛ አይነት እንደዛ ነው። ዞሮ ያው ነው፣ ሌላ ነገር የለውም። የሚመጣው ግን አቀበት ነው፣ ተጠንቀቁ ለማለት እኮ ነው አይደል? ዕቅበቱ እንዳለ ሆኖ ማለት ነው። አቀበት በሏት ለማለት ነው፣ ለማረም ያክል ነው። ወለዘይመጽእ ዐቀበት ሊል ይችላል። እና ስለዚህ ለዘኀለፈ ስርየት የምትለዋን በደንብ ተጠቅመን ጌታ ሆይ ሳላውቅ ለካ በምዕመናን ላይ መሾሜ እንዲህ ከጎኔ የፈሰሰውን ለካ ስጫወትበት ኖሬያለሁ ብሎ ማሰብ ያስፈልጋል እንጂ እንደ እውቀት ቆጥሮ ከነገሌ ማን በልጦ። በነገራችን ላይ እነገሌ የሚባሉ ሰዎች አይታወቁኝም። አባ እንደ የንታ እንደ እነገሌ የሚባሉ ሰዎች እነማን ናቸው? እኔም በጣም የማይገባኝ አንድ ነገር ይሄ ነው። በየገጠሩም በምኑም ያሉ ከነገሌ በልጠህ ነው ወይ ይላሉ። እነገሌ የሚባሉት እነማን ናቸው? በጣም የሚገርመው የሰነፍ ሞኝ መደበቂያ ሆነው ዋሻ ሆነው እነገሌ በልጠህ ነው ወይ እነገሌ እንዴ እንደ ፈርተውን እኮ ነው። አንዳንዶቻችን ዱላም እናነሳለን፣ ሃይማኖት የለወጠ እናስመስላለን። ስለዚህ ሃይማኖት የለወጠ እንዳይመስል ፈርቶ ይተዋል። ለራሱ የፈራ እኮ ነው። ከሃዲ ነው እንዳትሉትም ስለሚፈራ ነው። እውነት ለመናገር ለምንድን ነው በመጻሕፍት ማንታሸው? ለምንድን ነው በምስጢር ማንታሸው? ለምንድን ነው በቤተ ክርስቲያኑ አፈጻጸማዊ ስርዓት ማንስማማው? ይኸው ለምሳሌ በቅዳሴ መካከል ያለው ጸበል ጸበል ከመባል ማይ መቁረሪ ነው። በቃ ስራውም ይሄ ነው። ሌላ ነገር አለው? ግን ጸሎት ስለተጸለየበት ጸበል ልንለው እንችል ይሆናል። ለምን ነው ግን ምስጢሩ ግን ማይ መቁረሪ ነው። አለቀ። ስጋውና ደሙን ለተቀበሉ እሳት ለጎረሱ መቁረሪያ ማቀዝቀዣ ማለት እንጂ ከክርስትና ውሃ ጋር አያገናኘውም። የገዳማት ጸበል ደግሞ ፈውስ ለመስጠት እግዚአብሔር ምሕረቱን ቸርነቱን አድርጎልን የምንፈወስበት እንጂ ከማየገባው ጋር አያገናኝም። ማየገባው ከስጋው ከደሙ ጋር እኩል ነው። ውሃውን ለጥምቀታችን አንድ ሰው ከእናት ከአባቱ በስጋ እንደተወለደ ከመንፈስ ቅዱስ ደግሞ የሚወለደው በውሃ ነው። ስለዚህ የመወለጃ ማህፀን ነው። ሰው ስንቴ ከማህፀን ውስጥ ይኖራል እንዴ? በወለዱ ቁጥር በማህፀን ውስጥ ይኖራሉ። በወለዱ ቁጥር ሲወለዱ ይኖራሉ። አንዴ በ40 በ80 የተወለዱ ሴቶች ለምን በ80 የተወለዱ ሴቶች በ40 ቀን ደግሞ የተወለዱ ወንዶች እዛው ቆመው የሚያስጠምቁ ሁሉ ክርስትና ላይ ኑ ቁሙልን የተባሉ ሁሉ ሲረጩ የሚኖሩት ለምንድን ነው? ንጹሕ ቅዱስ የሆነውን አካለ ክርስቶስ ላይ የፈሰሰ እኮ ነው ይሄ። ለዚህ ሕፃን ብቻ ነው እድሉ፣ በቃ ሌላ እድል የለውም። ለዚህ እንዴ ጥምቀት አይደገምም ብለን ጨርሰን ዘግተን ለምንድን ነው የምንዋረደው? ወነአምን በአሐቲ ጥምቀት ብለን በአንዲት ጥምቀት እናምናለን ብለን መልሰን ደግሞ እስላም ሆነሻል። ምኗን የወለደችን መውለድ እስልምና ነው እንዴ? በቤተ ክርስቲያናችን መውለድ ስህተት ነው እንዴ? ስህተት ነው መውለድ?
ወነአምን ከመ ሰብሳብ ንጹሕ ብለን፣ ጋብቻ ንጹሕ፣ ወልደት ዘአልቦ ርኩስ፣ መውለድም ርኩሰት የለበትም ብለን፣ መውለድ ርኩሰት ከሌለበት እኛ እንደ ርኩሳን የቆጠርነው የወለዱትን ለምንድን ነው? መስቀል አናሳልም። የወለደችን ከወለደች ቤት መግባት ነውር። በዚህ ደቡብ ወሎ አንድ ቦታ ኩታበር የሚባል ቦታ ላይ ነው፣ የምታውቁ ትኖራላችሁና ካህናት ስልጠና ሄደን ጥያቄ ያመጡ። ጥያቄው ምን የሚል ነው? ከወለደች ሙስሊም የገባ ቄስ ቄደር ሳይጠመቅ አይቀድስም። ተመልከቱ እንግዲህ ሙስሊም ወልዳ መቼም ማህበራዊ ኑሮ ነውና ክርስቲያን ከሙስሊም፣ ሙስሊም ከክርስቲያን አብሮ ይኖራል። ስለዚህ አንድ ቄስ እንደ ጉርብትናው ጎረቤት እንደመሆኑ መጠን ሴት ወለደች ብሎ ሙስሊም ናት ብትወልድም ጎረቤት እንደመሆኑ መጠን ሊጠይቅ ገባ። መምህሬ ገሌ መስቀሉን ይዞ ሻሹን ጠምጥሞ ጋቢውን አንጽፎ ገባ። ገብቶ እሷን አይቶ እንኳን ደስ አለሽ ብሎ ከወጣ ቄደር መጠመቅ አለበት ለመቀደስ አሉኝ። እዚህ ላይ ምን ታየኝ እኔ? አይደለም ካህኑ ለምንድን ነው ቄደር የሚጠመቀው ሲባል ረክሷል እዛ ሲገባ አሉ። እሺ እናንተ እዛ በመግባቱ ካህኑ እሷን ቀደሳት ማለት አቅቷችሁ ነው ረከሰ የምትሉ? እንዴ ይሄ ያቅተናል፣ በእውነት ይሄ ያቅተናል። መስቀል ይዞ የገባ ካህን ቀድሷት ወጣ ይባላል እንጂ መስቀል ይዞ ገብቶ ስንቱን ቃለ እግዚአብሔር፣ ኧረ እባካችሁ እሱ ረክሶ ወጣ ይባላል? ይባላል ወይ? ይባላል? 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 አይባልም። በእውነት ኧረ እንደው እንስንስ ብለናል። በእውነት እንስንስ ነው ያልነው ጨርሰን። አሁንስ እንዴ ሰቆራረ ኮንክሙኒ ይላል ትንቢተ ኢሳይያስማ። እንዴ አስጸያፊ ሆናችሁኝ አሁንስ ይላል። እንዴ አስጸያፊ ሆናችሁ። እውነት እኮ ነው። እስኪ አስተውሉ በእውነት እቺ ጥምቀት ላይ በደንብ አስተውሉ። በእውነት ብዙ በሁሉም ምልአት ሁናለች እቺ ደግሞ በሁሉም በቃ። በነገራችን ላይ ምስጢሩን ያልተረዱ አጋጣሚ ዝም ብሎ ለሀብታሙ ለምኑ ለመወደድ ብሎ የጀመሩትን ከዚያ በኋላ ዝም ብሎ ትውፊት አድርገ ነው እና አባቶች እኮ ሲያደርጉት የነበረ ነው እንላለን። አንዱ ለመወደድ እኮ ነው የጀመረው። ዝም ብሎ ባለሀብቶች ሲመጡ ወዲያውማ ስርዓት ይፈልሳል። በእውነቴን ነው የምነግራችሁ። እንዲሁ ከእንዲህ አይነት ተጠበቁ ባካችሁ። አንድ ባለጸጋ እንዲሁ ገንዘብ አለው የሚባል ባለስልጣን ሲመጣ ወዲያው ስርዓት ጣስ እናደርግና በዛው ስርዓት አድርገን እንቀጥላለን። ለሀብታሙ ስንል የጣስነውን ማለት ነው። ተመልከቱ። በፍርሃት ምክንያት ምንጥሰው ስርዓት አለ። ኧረ እሳቸው መጡ ብለን ማለት ነው። ተመልከቱ። ወይ አስማት አምሳት የሚያበላ ዝክር የሚያበላ በደንብ እንዲያው ጥሩ ሰው ካገኘን ለሱ ሰው ስንል ስርዓት እንጥሳለን። ከዛ በኋላ ስርዓቱ ነው ይቀጥላል። ከዛ እዚህ ኋላ ያለ ትውልድ ደግሞ ለምንድን ነው መጽሐፍ ላይ የሌለው? ለምንድን ነው ስርዓቱ የሚጣሰው? መጽሐፍ ላይ የሌለው የምታደርጉ ሲባል አባቶች ሲያደርጉት የነበረ ነው የሚል ደግሞ ተጨቃጫቂ ትውልድ ፈጥረን እንቀራለን። እውነት ጥንቅቅ ያለ ስርዓት ያስፈልገናል። አፈጻጸሙ ይሄ ነው። አፈጻጸሙ ምን ይሆናል? ይጠመቃል። ከዛ በኋላ ከተጠመቀ በኋላ አሁን መምህር እንደገለጹት ሚጦ ነው፣ ፍትሐተ ሕማም ይባላል። እዛው ላይ እኮ አለ። አንድ ደግሞ ሆነ ነው እንጂ ይደገማል። ማንም በማይረግጥበት ክቡር ቦታ አለው። እዛው ላይ ይፈሳል። መልስ ተብሎ ራሱ ከተመለሰ በኋላ ራሱ ክቡርነቱ አይለቅም። በእውነቱ ማየገቦነቱ እንጂ የሚለቀው ክቡርነቱ እኮ አይለቅም። ይገርማችሁ ወደ ውሃው እየተመለሰ ራሱ ክብሩን እንደያዘ ወደ ክቡር ቦታ ይፈሳል። ታዲያ እስከዚህ ይሄንን ነው እንጂ ዝም ብለን እንዲያው እስኪ ቆይ እንዲያው በእውነት እንዴ አንዲት ሴት አስሬ ብትወልድ አስሬ መጠመቅ ሁሌ ያሳዝነኛል። እኔ ሁሌ እለት አሁንም ተጠመቀች እያልን የ80 ዓመት የ80 ቀን ልጅ ልትሆን ነው። እሷ ምንድን ነው የምትሆነው? እዛው የቆሙትስ የረጨናቸው ምን ሊሆኑ ነው? ምንድን ነው የሚሆኑት? ጸበል ነው? ፈውስ ነው? እሱ የፈውስ ነው በሉኝ። ደግሞ መቼም ጸበል የሚረጨው ለፈውስ ነው አይደለም? ለፈውስ ነው ካላችሁም ስህተት ነው። ለበረከት ነው ካላችሁም ስህተት ነው። ማየገባው ለልደት ነው። እንዴ ለበረከትማ መች አተን፣ ለፈውስማ በየገዳሙ መች አተን። ሁሌ እየፈሰሰ የሚኖር ጅረት አለ አይደለም እንዴ? ይህ እኮ በዕለተ ዓርብ ከጎኑ የፈሰሰ ለዚያ ለቀኑ ለዕለተ ቀኑ ለ40ው ለ80 ቀን ብቻ ለሚገባቸው የሚጠመቁበት ነው አለ። ስለዚህ ይሄን ይዘን ምስጢረ ጥምቀት የሚያስገኘውን ጸጋ እያጎናጸፍን እንዲሄዱ የምናደርገው እንጂ ዝም ብለን በቸልተኝነት እንዲሁ እንደ ቀላል የምናየው አይደለም። ይሄኛው ጥያቄ በጣም አሁን ቤተ ክርስቲያናችን የምትፈተንበት ጥያቄ ነው። በነገራችን ላይ ይሄ ማለት ነው። በተለይ በዚህ ቤተ ክርስቲያን ላይ ነርሶች ማለት ነው እና አዋላጅ ወንድሞችና እህቶች በሕክምና የሚሰሩ ስራቸው ነው፣ ደሞዝ የሚያገኙበት ነው፣ ጉሮሯቸው የሚጠብቁበት ነው፣ ቤተሰብ የሚያስተዳድሩበት ስራ ነው። ይሄ ስራ የተመረቁበት ሙያቸው ነው። በዚህ ሙያ የሚሰሩ በጣም አሁን ፈተና ላይ ናቸው። በጣም ከቤተክርስቲያን እንዳይወጡ ቤተክርስቲያን ይወዳሉ፣ እንዳይቀርቡ ካህናቱ አወገዙ። ለነዚህ መፍትሄ ከኛ ይጠበቃል። ቤተክርስቲያን ግን መፍትሄ አላት። የሚጠብቅላት የሚያስጠብቅላት ሰው ጠፍቶ ነው እንጂ ማለት ነው። ምንድነው መፍትሄው? ይሄ እናንተስ እንደምንድነው የምትፈርዱ? የእናንተ ልጆች መጡ ለንስሐ አባታቸው እኔ ስራዬ ነርስ ነኝ፣ ቤተክርስቲያን መግባት እችላለሁ፣ መቁረብ እችላለሁ ብለው ቢጠይቁ ኧረ ጭራሽ አይቻልም የሚል ካህን አለ። እኔ አጋጥመውኛል። በጣም በሚገርም ማለት ነው። ኧረ ጭራሽ ቤተክርስቲያንም አትገቢም የተባሉ ማለት ነው። እሺ ምን ይሁኑ? ይሄን ነገር አታርግ ሲባል የሆነ ነገር አድርግ ነው ማለት አለብን አይደለም? የሆነ ነገር ይቅር ከተባለ የሆነ ነገር መስጠት ያስፈልጋል እንጂ ምን እንሁን ለሚለው መፍትሄ ሳንሰጥ ይሄ አይሆንም ማለት ግን ስህተት ነው። በነገራችን ላይ ነፍሳት ናቸው፣ ክርስቶስ የሞተላቸው ናቸው። ስጋውና ደሙን መቀበል ይፈልጋሉ፣ ቤተክርስቲያን መግባት ይፈልጋሉ። ስራቸው ደግሞ አዋለዱ እንጂ ሌላ አልሰሩም። ወይም ደግሞ የሆስፒታል ጽዳት ሰራተኛ ናቸው ነው እኮ አይደለ? በየጊዜው ይዋለዳል፣ ከዛ ገብተው ያጸዳሉ። እንዲህ የሚያደርጉ ንስሐ ልጆች አሉን። እንዲህ የሚያደርጉ የቤተክርስቲያን ልጆች አሉን። እነዚህ የቤተክርስቲያን አካላት ናቸው። እነዚህ አካላትን እኛ ባራናቸው፣ ዝም ብሎ እንዲኖሩ አድርገናቸዋል። ለዚህ መፍትሄ ምንድን ነው ከተባለ አንደኛ መጀመሪያውኑ የወለደችን ሴት ወይም ማዋለድ መርከስ ነው ወይ? አንድ የወለደች ሴት የረከሰች ናት ወይ? የወለደች የረከሰች አይደለችም ካልን የሚያዋልዱ እንዴት ይረክሳሉ? የወለደች የረከሰች አይደለችም፣ ወለደች እንጂ 40 ቀን 80 ቀን የምትከለከልበትም ምክንያት አለው አይደለም? ምን ጥርጥር አለው? የማትገባበት ምክንያት አለው። አዎ የሚፈሳት ፈሳሽ ስለማይለያት ነው። ደመ መለኮት ከሚነጥብበት ደመ ሩቅ ብእሲ አይንጠብ ነው እንጂ ቁስል ያለበትም እኮ አይገባም፣ አይገባም እኮ እሱም የሚነጥብ ደም ያለበት እኮ ቤተክርስቲያን አይገባም። ስለዚህ ደመ መለኮት ከሚነጥብበት ቅዱስ ቦታ ደመ ሩቅ ብእሲ አይንጠብ ነው መልእክቱ፣ እሱ ነው እንጂ ረክሳለች ማለት አይደለም። እንደገና የሚያዋልዱ ሴቶች፣ የጠየቁ ሴቶች የሚሆኑ ወንዶች ደግሞ አይደለም፣ እነዚህ ሁሉ እንዳለ እስከ 40 ቀን ድረስ እስከ 80 ቀን ድረስ አይገቡም ተብሎ የሚከለከልበት በገጠሩም ሞልቷል። በጣም ማለት ነው ልማድ ሆኖ ማለት ነው። ኢትጣም ኢትልክፍ ባለፉበት ማለት ነው። ኢትጣም ኢትልክፍ ባለፉበት ዘመን እኮ ነው። ኢትጣም እኮ አልፏል። ኢትልክፍ አልፏል። የሐዲስ ኪዳን መምጣቱ ምስጢር ምንድን ነው? በተለይ በሰል አድርገን ማየት ካለብን ይሄ ነው። የሐዲስ ኪዳኑ ምስጢር ምንድን ነው ታዲያ? እነዚህን መሻር ካልቻለ አይ ልሽራቸው አልመጣሁም የሚለውን ይጠቅሰዋሉ። ለዚህ እኮ ነው ልሽራቸው አልመጣሁም ብሏል። ይሄ ሌላ ይሄ ሌላ ምን አገናኝቶ ስለ አስሩ ቃላት የተነገረ ነው። ይሄ ታዲያ ሊሽር ካልመጣ በግ ነው የምንሰዋ ማለት ነው። አሁን ራሱን መስሎ ክርስቶስ መስሎ የምንሰዋው ትሽሮ የለ እንደ በግ መስዋዕት። እሺ ይሄን የነካ ርኩስ ነው የሚለው ተሻረ። የወር አበባ ያለባት ርኩስ ናት፣ ተሻረ። ርኩስ አይደለችም፣ የወር አበባ ነው። የወር አበባ ነው። ልጅ ለማስገኘት አበባ ይቀድማል ነው። እጽዋት ፍሬ ሊያስገኙ ሲሉ ብቅ ያደርጋሉ አበባቸውን። ምን ለማለት ነው? ለፍሬ በቅተናል ነው። ሴቶችም አሁን ዘር ብትዘሩ እናበቅላለን ለማለት ምን ያደርጋሉ ማለት ነው? በቃ አሁን ዘር ቢዘራ አሁን ፍሬ ማፍራት እንችላለን ሲሉ ወዲያው አበባ ያሳያሉ ነው። ምስጢሩ ይሄ ነው። ወደዚህ ተቀይሯል። የመጀመሪያው እምከመ አድመው ኪያ ለእንትኩ ዕፀ በለስ ከማሁ ደሙ ይለለ ወርሁ ነበር አይደለም? ይሄ የመጀመሪያው የእርግማን ነበረ። እንደማይጎዳ አወቀና እግዚአብሔር ይሄን አልሻረውም። ተው ምን አድርጎ ነው የተወው? ዝም ብሎ አበባ አድርጎ ተወው ማለት ነው። አሁን ሞት ተፈርዶብን ነበር አይደለም? ሞቱ አሁን አልቀረም አይደለም? እንደማይጎዳ አወቀና ቀረ። አሁን ሞት አይጎዳም። ሰው በስጋ ሞተ ማለት ጉዳት አይደለም። ይሄ እንዲሁ ነው የቀረው። የሚጎዳውን ነው የሻረው። የማይጎዳ ነገር አልተሻረም። ብላ በሀፈ ገጽ ካለ አይደለ? ደክመህ ብላ አለ። አሁን ደክሞ መብላት ቀርቷል እንደ ጌታ ስለተወለደ አልቀረም። ለምን? ኃጢአት አይደለማ። ኃጢአት አይደለም። የወር አበባም ኃጢአት አይደለም።
መውለድም ኃጢአት አይደለም። ትለድ በጻዕር ወሕማም አለ አይደል? አሁንም በሕማም መውለድ ነው፣ ግን ኃጢአት አይደለም። እንዲያውም ልጅ በመውለዷ ትድናለች ይላል ቅዱስ ጳውሎስ ደግሞ። እና እነዚህን እኔና ጽንሰ ሐሳቡን እንረዳው። ርኩስ አይደለም። በብሉይ ኪዳን እይታም አይደለም የምናየው፣ በአዲስ ኪዳን እይታ ነው። ይሄን ይዘን ከሄድን የሚያዋልዱት ፍትሐ ነገሥት ላይ ለ20 ቀንም ተሰጥቷል አይደል? አንድ ነገር ግን ይሄንን ብቻ አይደለም የምንይዘው፣ እንደ ወቅቱ መታየት አለበት። ከኛ በኋላ የሚመጡት ደግሞ ምን ይሆናሉ ይላል ፍትሐ ነገሥቱ፣ ያያሉ ብሎ አስቀምጦ የለም እንዴ? ስራ ሆነ ነው ማዋለድ ማለት ስራ ሆነ አሁን ላይ ማለት ነው። ስራ ሆነ። ታዲያ እነዚህ ለቁርባን የሚበቁበት ጊዜ የላቸውም ወይ? አላቸው። ካህኑ ለክቶ ሊሰጣቸው ይገባል። ለልጆቹ ቤተክርስቲያን የሚገቡበት ሳይከለከሉ ሲጀመር ማለት ነው። በቃ ቤተክርስቲያን ለምን ምን አደረጉ? ምን ሰሩ? ይልቅስ መከልከል ካለበት ኃጢአትን የሚያዋልድ ሰው ነው። አጥብቀን መከልከል ካለብን ለምን ቂመኛ ሰው ካለ ከልክሉት እስኪ። በእውነት መከልከል ካለበት እንደው ቂመኛ ሰው ቅዳሴ ውስጥ ሲገባ ዝም እያልን አዋላጅ ተከልከይ ማለት ነውር ነው በራሱ በእውነት። ቂመኛ ሰው እግዚኦ፣ ቂመኛ ሰው ቅዳሴ ላይ፣ ቂመኛ ሰው ማህሌት ላይ ቆሞ እየፈቀድን ዝም ብለን ስጋው ደግሞ ሲፈትት ቂመኛው ዝም እያልን ቅጽረ ቤተ ክርስቲያን ሁሉ እንዳይደርሱ ከለከልናቸው። እነሱን ግን እውነት አባቶች እንደ ከልብ ይሆን በመንፈስ ቅዱስ ምንመራው ይሆን እውነት መሪነታችን መንፈሳዊ ስለሆነ ማለት ነው። ስለዚህ አጥብቄ እንድናገር የፈለኩት ለምንድን ነው? በጣም ብዙዎቻችን በመንፈሳዊ አይደለም ፍርዱ ራሱ ከመንፈሳዊነት የወጣ አይነት ነው እያደረግን ያለ ነውና፣ ስለዚህ እነዚህ ለቁርባንም ለንስሐቸው ለጊዜያቸው የሚዘጋጁበት ቀን ብቻ ነው ሊሰጥ የሚችለው፣ የሚዘጋጁበት ማለት ነው። ማንኛውም እንደሚዘጋጀው ሊዘጋጁ ይገባል እንጂ ከዚህ ርቀው እንዲኖሩ ማድረግ ቤተክርስቲያናችን የተከለከለ ነው፣ የተከለከለ ነው እና የክርስቶስ ስጋና ደምን መቀበል እንዲችሉ ሚል።
ኦርቶዶክስ የትኬቸረቼማ ጻድቃን ሰማዕታት የታንጦላ አደራ ነረቢ ሀመይስማ ተበና ተዋህዶ ሃይማኖተና።